ቅኔ ዘክረምት ዘአመላኬ ራምኖን ሊቅ እምነ ይብሰት ጽርሑ ለሰችኖን ዐውደ ተአትቶ ተአተተ ናሁ። አምጣነ ሰችኖን ዐብድ ኢይሰናአው ምስሌሁ፣ ኢይሰናአል ምስሌሁ አትለውም እንዴ? እሺ፣ ይህንን ስንፈታው፣ ይህ ራምኖን ዶግ ሊቅ ከመራቅ ከመወገድ ሰነፍስ እንዶድ ከሊቅ እንዶድ ሰነፍ ቤቱ ድርቅ ተአተተ ናሁ፣ ተወገደ፣ እነሆ ተወገደ፣ ራቀ፣ ከሱ ተለየ ማለት ነው። ለምን? እንዶድ ሰነፍ ከሱ ጋር አይስማምምና፣ ከሊቅ ጋር አይስማማም ሰነፍ ከሆነ። እንግዲህ ለስሙ ያ ሊቅ ከሰነፍ አዳራሽ ውስጥ ወጣ፣ ሄደ፣ ራቀ። ለምን? ያ ሰነፍ ከሊቅ አይስማማምና። ሁሉ ጊዜ ደንቆሮ ደንቆሮውን ይወዳል፣ ሊቅ ሊቅን ይወዳል፣ የተማረ የተማረውን ይወዳል፣ አያውቆምና። ስለዚህ ያ ሊቅ ከዛ ቤት ወጣ፣ ራቀ። ከሰነፍ መራቅ ይሻለኛል አለ። ምክንያቱ አይስማማውም። ቃለ እግዚአብሔር ብናገር ያ ደስ አይለውም፣ ዘፈን ደስ ሊለው ይችላል፣ ደንቆሮ ስለሆነ። ስለዚህ ያ ሊቅ ግን ከዛ ራቀ ማለት ነው። ለስሙ ለወርቁ ደግሞ ራምኖን ዶግ ከእንዶድ ድርቀት ተለየ። ለምን? እንዶድ ከራምኖን ከዶግ አይስማማም ማለት አይለመልምም። በክረምት የሚለመልሙ ዕፆች እንጨቶች አሉ። እነሱም ዶግ፣ አቃንች፣ ችፍርግ ማለት ነው። የሁሉ አተክሎች አዝርቶች የሚደርቁ ግን ወይን፣ በለስ፣ እንዶድ የመሳሰሉ እነዚህ ይደርቃሉ ማለት ነው። ስለዚህ አይስማማም፣ በክረምት አይለመልምም ማለት ነው። ያ ሙያው ቀለል ያለ ስለሆነ ራሳችሁ ፍቱት ማለት ነው።